ሲጸልዩ የካንሰር ኃይል ብለው ማለት መሄድ አልችልም። ምግብ በአንድ ማንኪያ አንድ ማንኪያ ላይ ለሶስት ተከፋፍሎ ነበር የምበላው፣ ቁርስ ምሳ እራት ተብሎ ማለት ነው። ምግብ መብላት አልችልም፣ ውሃ መጠጣት አልችልም፣ መራመድ አልችልም፣ መማር አልችልም። ማልችለው ነገር ይበዛ ነበር እና ትምህርት ውጤት ትምህርት ቤት እንደምሞት ነው እንጂ እንደምኖር expect አያደርጉም። ጓደኞቼ ከመቼ መቼ ሞተች፣ ትምህርቷን ብታቋርጥ ይሻላል ተብሎ ሁላ እናቴ ተመክራለች። በቃ ታቁም፣ withdraw ትሙላና ይቅርባት ይሄ አመት ሁላ ተብሎ ነበር እና እግዚአብሔር ከዛ ሁሉ አውጥቶኝ ማትሪክ 400 አምጥቼ
ከተጸለየልሽ በኋላ ነው።
ከተጸለየልኝ በኋላ። ከተጸለየልኝ በኋላ ማትሪክ 400 አምጥቼ አሁን የዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። በዚህ ዓመት ነው የምመረቀው።
ከዛ በኋላ ታመሽ ታውቂያለሽ?
በፍጹም። ከዛ በኋላ አሞኝ አያውቅም። በጣም በፊት በጣም ማለቅስ በቃ ምንም ደስተኛ ያልሆንኩ ልጅ ነበርኩ። በቃ የሆነ እንጃ አላውቅም፣ ሲወራ በጣም ይቀላል፣ በጣም ነው የሚቀለው። 3 ወር ሙሉ እንቅልፍ ማጣት ማለት በጣም ነው የሚከብደው። አይኔ depression ያለበት ሰው የለም፣ እንደዚህ አይኔ ይጠቁራል። እንቅልፍ መተኛት አልችልም። በዛ ላይ እንደ በቃ የደነዘዘ ሰው ነው፣ ሮቦት ነበር የምመስለው ስሄድ፣ እንደዚህ እየተገፋው የሚሄድ አይነት። በቀን ትምህርት ቤት ውስጥ ጠዋት 2 ሰዓት ገብቼ 2 ሰዓት class ወድቅና ማለት ነው 9 ሰዓት ነበር የምነቃው። ከጠዋት 2 ሰዓት እስከ 9 ሰዓት በድን በቃ ቢያራክቡኝ ቢጥሉኝ ሁላ ከመሬት ላይ የማውቀው ታሪክ የለም። ከ9 ሰዓት በኋላ እነቃለሁ። ልክ ትምህርት ቤት ግቢ ስደርስ ነው በሽታው የሚጀምረኝ። መቆም አልችልም። ደብተር ካየው አደጋ ነው በቃ። ደብተር የሚባል ነገር አልነካም። ደብተር ማጥናት ውጤት ማምጣት የሚባል ታሪክ በፍጹም የለም። መኖር የሚባለውን ነገር ራሱ አስቤው አላውቅም ሲጀመር የዛኔ ማለት ነው። ግን ያ ሁሉ አልፎ አሁን ውጤት አሪፍ ውጤት አምጥታ ዩኒቨርሲቲ ተማሪ ሆነች። በፍጹም በህልሜ ቀርቶ በእውኔም አላስበው ነገር ነበር። ግን እግዚአብሔር ሲመጣ ሁሉን ይቀይራል። ሰው እንዳሰበው ሳይሆን እግዚአብሔር እንደ ሰው አይደለም፣ የልብን ያውቃል፣ ይረዳል። እና ቤተሰብ ተስፋ ከቆረጠብኝ ትላንት ከዛሬ ትሞታለች ተብሎ expect የሚያደርግ ሰው ዛሬ እግዚአብሔር አቁሟት ዩኒቨርሲቲ ተማሪ ሆና ውጤት አምጥታ የምትማር ልጅ በፍጹም አይጠበቅም ነበር። ግን እግዚአብሔር ከመጣ ሁሉን መቀየር ይችላል። ያ ሁሉ አልፎ አሁን ቤተ ክርስቲያን ውስጥ አገለግላለሁ። Fellowship ውስጥ አገልጋይ ነኝ። እግዚአብሔር በጣም ረድቶኛል። ማለት እግዚአብሔር በጣም ረዳኝ ብል ራሱ ቃል የሚባለው ነገር ያጥረኛል። የእውነት መርዳት የሚባለው ነገር እግዚአብሔር እንደ ሰው ነው። በቃ ጓደኛ፣ አባት፣ ረዳት ሆኖኛል። ሲያቅተኝ እንኳን አቃተኝ ብዬ ቤተሰብ እንዳልጠይቅ እሱ ረዳት ሆኖኛል በጣም ማለት ነው። እና እግዚአብሔርን በጣም አመሰግናለሁ። አሁን በድጋሚ ደግሞ ለምስክርነት ያቆመኝን እግዚአብሔር በጣም አመሰግናለሁ። እና የዛሬ ሳምንት የእግዚአብሔር ሰው የኤልዛቤል መንፈስ እያለ ይጸልይ ነበር እና የኤልዛቤል መንፈስ ህልማችሁ የተበላ፣ ራእያችሁ የተበላ፣ ለእግዚአብሔር የነበራችሁ ነገር ቀስ በቀስ የተበላባችሁ ሰዎች እያለ ነበር እና የዛኔ እኔ ከ3 ወር አካባቢ በፊት ድሮ በጌታ ሳልሆን በፊት የሚያውቁኝ ሰዎች አሉ እና ጌታን ከተቀበልኩ በኋላ በጣም ደስተኛ ነኝ፣ ስቃለው። በቃ ያገኘሁትን ሰው ሁሉ በቃ እግዚአብሔር እንዴት እንዳደረገልኝ daily ነው የማወራው በቃ። እና ብዙ ሰዎች እንደውም እንዴት ነው አንቺ እንደዚህ በፍጥነት የተቀየርሽው? ማለት በ2 ዓመት ውስጥ እንደዚህ አይነት ለውጥ በፍጹም ሊጠበቅ አይችልም ከኔ ማለት ነው። ለምን ከሚያውቁኝ አንጻር። ከዛ ያ ሁሉ ነገር እየተፈጠረ ነበር እና እነሱን እኔ ጋር ሲመጡ ስለ ጌታ አወራቸዋለሁ ምናምን። ያ ሁሉ እያለፈ እግዚአብሔር እየረዳኝ ነበር እስካሁንና የዛሬ ሳምንት የእግዚአብሔር ሰው ሲያስተምሩ እኔ በጌታ ሳልሆን በፊት የሚያውቁኝ ሰዎች አሁን ደግሞ ከፊታችሁ እና ከኋላችሁ ሴጣን ወጥመድ ሲያስቀምጥ አይነት ነገር ነበር life የሆነ የነበረው። Bible አነባለሁ በጣም ማለት እግዚአብሔር እየረዳኝ ነበረ እና እነዛ ሰዎች attack እያደረጉ መጡ። በእነሱ አጠራር እግዚአብሔር ተረት ነው።
በቃ ስለ እግዚአብሔር ስነግራቸው እግዚአብሔር ተረት እንደሆነ፣ ምንም የማያደርግ እንደሆነ፣ የሆነ ጣዖት አድርገው ነው የሚያስቡት። እና አንቺ የምታመልኪው አምላክ፣ አንቺ የምታወሪልን አምላክ እኮ እዚህ ምድር ላይ የለም፣ እኛ አናውቀውም፣ እንደዚህ በፍቅር የሚረዳ እግዚአብሔር የለም፣ በቃ በድን ነው ለእነሱ እግዚአብሔር። እና daily ለእነሱ ስለ ጌታ ስነግራቸው እግዚአብሔርን እያቃለሉት ነበረ፣ ያቃልሉት ነበር። በቃ እግዚአብሔር የሆነ እያዩ ነው፣ ግን ማመን አይፈልጉም። እና ያ ነገር ደግሞ በጣም ስለሚያናድደኝ እግዚአብሔር በእኔ ይሄ ሁሉ ታሪክ እየሰራ እንዴት ተረት ይሉታል እያልኩ በቃ እነሱ ጋር በቃ በንዴት አይነት ነገር ነው ስለ እግዚአብሔር ማወራው። እና ሴጣን ደግሞ እንደዚህ አይነት በልባችሁ ስለ ጌታ እያወራችሁ እንደሆነ እግዚአብሔር በእናንተ ያለውን ያስቀመጠውን ጸጋ ካወቀ ዙሪያችሁ ነው የሚዞረው። ይሄ እንቁላል የያዘ ሰውና ድንች የያዘ ሰው እኩል አይሄድም። የእኛ ተግባር ምናልባት ዘሩን ብቻ ዘርተን መሄድ ይሆን ይሆናል፣ ግን እግዚአብሔር በራሱ ጻድቅ ነው። በራሱ ሰዓት ይፈርዳል፣ በራሱ ሰዓት ያደርጋል። በእኛ ትግል በእኛ አቅም አይደለም ወንጌል የሚሰራው። እግዚአብሔር ራሱ በራሱ መንግስት ራሱ ጌታ ስለሆነ ማለት ነው። እና ለእነሱ ስለ እግዚአብሔር ስነግራቸው በጣም attack ያደርጉ ነበረ። እግዚአብሔርን ያቃልሉታል። በጣም ነው የምናደደው፣ በጣም። እና በጣም እየተናደድኩ ሄጄ እነግራቸዋለሁ። እና daily ለካ አንዳንድ እርምጃ ስለ እግዚአብሔር ለመናገር በሄድኩ ቁጥር ሰይጣን ደግሞ ወጥመድ እያዘጋጀልኝ ነበረ። በቃ እኔ ለእግዚአብሔር ያለኝን ጉጉት ሲያቅ ወጥመድ እያዘጋጀልኝ በቃ ከአንድ ቀን አንድ ቀን ከነሱ መራቅ አቃተኝ። በቃ አመለጥኳቸው ስል በሌላ መንገድ ይመጣል ሰይጣን። በቃ በጣም የሆነ እየተወዛገበ መጣ life ኤ። በፊት ምጸልየው ነገር ጠፋ፣ ምመክረው በቃ ስለ እግዚአብሔር ቃል ማወራው ነገር ሁሉ እየቀነሰ መጣ። ከዛ የእግዚአብሔር ሰው ሲያስተምሩ ህልማችሁ ተበላ፣ ራእያችሁ የተበላ፣ ዘመናችሁ ሊበላ የወጣ ምናምን እያለ ነበር። እና የዛን ሰዓት ራሴን ስቼ ወደቅኩ። ራእያችሁ የተበላ ምናምን ሲል ማለት ነው። ከዛ እዚህ ማታ ላይ የእግዚአብሔር ሰው በዘይት እየጸለዩልን ነበር፣ በአጋንንት እስራት ለወደቁት ማለት ነው። እና ሲወድቁ የእግዚአብሔር ሰው እንደዚህ ከተደረደርነው ውስጥ እንደዚህ ጎትተው ነው ያወጡኝ። ከዛ ወጥተው በዓለም ውስጥ ምንድነው በዓለም ውስጥ ይሄ ሊከቡሽ፣ በዓለም system ሊከቡሽ ነው ተጸለየልኝ። ከዛ አጋንንት ጮሆ ወጣ ማለት ነው። እና በዚህ አጋጣሚ ወጣቶች መንገር የምፈልገው ነገር እግዚአብሔር ዘርን ሲሰጣችሁ ልትዘሩት ነው እንጂ አደግ ካላደግክ እያላችሁ ቁጭ ብላችሁ እንድታዩት አይደለም። እና ወንጌል ስትሰብኩ፣ ስታገለግሉ፣ በወጣትነታችሁ እግዚአብሔርን ማክበር ስትፈልጉ wise ሁኑ፣ ጥበበኛ ሁኑ። ማለት እኔ የዛኔ በጣም የምናደደው እኔ የማውቀው እግዚአብሔር ተረት እንዳልሆነ ስለማቅ ነው። ለምን ለእኔ እግዚአብሔር የሆነ እዚህ church ስንመጣ ብቻ ያለ እግዚአብሔር አይደለም የሚያናግረኝ። መንፈስ ቅዱስ በስነ ስርዓት ነበር የሚመራኝ። በስነ ስርዓት መጥፎን ከጥሩ፣ መጥፎ ነገር happen ሊያደርግ ሲል እንኳን ያስጠነቅቀኛል። እና የሆነ እንደ ቀልድ ነገር አትዩት፣ serious በቃ እግዚአብሔር ሰው እዚህ ጋር ሲናገር ማለት ነው በቃ wise ሁኑ፣ እንደ እግዚአብሔር ልጅ ሁኑ፣ በደም እንደተገዛ ሰው ሁኑ። እንደዛ ከሆናችሁ እግዚአብሔር ታማኝ ነው። እግዚአብሔር የእንጀራ ልጅ የለውም። ሁሉንም በደሙ ነው የገዛው። ሌላ ሰው ገንዘብ አውጥቶ የሆነ ነገር ካደረገላችሁ በኋላ ሌላ ነገር happen ሊያደርግ ይችላል ብላችሁ ልትጠራጠሩ ትችላላችሁ። እግዚአብሔር ግን እናንተን ሲያድን ኢየሱስን ከፍሎት ነው። እግዚአብሔር ኢየሱስን መስቀል ላይ ሰቅሎት ነው። ያ ሁሉ happen life ኣችሁ በብርሃን የተሞላ እንዲሆን እግዚአብሔር ሲያደርግ አዋቂ ነው። እና ያኔ የእኔ ጥፋት የነበረው በመጀመሪያ እዚህ ጋር ስቆም በመጀመሪያ ይቅርታ መጠየቅ የምፈልገው መንፈስ ቅዱስን ነው። ማለት እሱን መስማት እችል ነበረ። መክሮኛል፣ ገስጾኛል። ግን በቃ የእግዚአብሔር ነገር ሲነካ በጣም ነው የምትናደዱት። ግን ያንን ነገር ይሄ የግል ጉዳይ አረኩት። በቃ እየተናደድኩ ስመጣ ለምን ለእግዚአብሔር እንደዚህ አይነት ነገር እግዚአብሔርን ተረት ለምን ያደርጉታል በምልበት ሰዓት ሴጣን ደግሞ በቃ የእግዚአብሔርን ነገር እንዳልገልጥ ወጥመድ ማዘጋጀት ጀመረ ማለት ነው። እና የዛኔ የእኔ ስህተት የነበረው መንፈስ ቅዱስን በስነ ስርዓት ስላላዳመጥኩት ነው። እግዚአብሔርን ተረት ይሄ ዓለማውያን ሰዎች እኛ በእግዚአብሔር ደም የተገዛን ልጆቹ እንደሆንን ሁሉ ሴጣን ደግሞ ለነሱ አገልጋዮቹ ናቸው። ክርስቲያን ያልሆኑ ሰዎች የነሱ የሴጣን መጠቀሚያ ናቸው። በምንም ሌላ ምንም አይነት ይሄ መገለጥም ምንም አያስፈልገውም። በቃ የሴጣን ማደሪያ ናቸው። በክርስቶስ ኢየሱስ ካላመኑ ድረስ የሴጣን መጠቀሚያ እንደሆኑ አስቡ። Life ኣችሁን በጣም ጠብቁት። ወርቅ ሲኖራችሁ እንኳን እንዴት አድርጋችሁ ነው እየደበቃችሁ የምታስቀምጡት? ስለዚህ እግዚአብሔር የሰጣችሁን ሕይወት ጠብቁት። ከጠበቃችሁት እሱ ያከብራችኋል። ሁለት በኋላ ከዚህ ተጸልዮልኝ ከሄድኩ በኋላ ማለት ነው፣ በፊት የሆነ እግዚአብሔርን ገና ይሄ ትንቢት ተነግሮኝ መጽሐፍ ቅዱስ አንብቤ ሳይሆን እግዚአብሔርን ገና ሳስበው በጣም ነበር ደስ የሚለኝ። በቃ ለመደሰት ምክንያት አልጠብቅም። እግዚአብሔር እንደዚህ ካረገልኝ፣ እንደዚህ ካረገልኝ እደሰታለሁ ምን ልጅ አልነበርኩም። ምንም ምክንያት happen ቢያደርግ፣ ውጤት ቢበላሽ፣ ምንም ነገር ቢሆን ሁሌ ደስተኛ ነበርኩ። ጓደኞቼ የሆነ ጊዜ ላይ እንደውም ፈተና ተፈተነን እና ፈተና ተፈትነን ውጤታችን ዝቅ አለ። የሁላችንም አለ class ውስጥ ያለውና ሳኩ፣ አይቼው ውጤቱን ሳኩ። ከዛ ስስቅ ጓደኛዬ በጣም ነው የሳቀችብኝ። አንቺ ያምሻል እንዲ አለችኝ። ይሄ ውጤት ተበላሽቶ እንዴት ነው የምትስቂው አለች። እኔ እኮ የምኖረው በውጤቴ አይደለም በፈጠረኝ በእግዚአብሔር እንጂ በውጤቴ አይደለም። መኖሪያ የዘላለም አምላክ ነው ስላት በጣም ደንግጣ ጸጥ አለችኝ። ምንም አላለችኝ። እና የሆነ እንዲህ አሁን ሳወራላችሁ normal life አልነበረኝም። በጣም እግዚአብሔር በጣም ነበር የሚረዳኝ። በጣም ደስተኛ፣ መንፈስ ቅዱስ በስነ ስርዓት የሚያወራኝ የሚያጽናናኝ ልጅ ነበርኩ። ብዙ ብዙ ሰዎችን መመክር፣ በቃ ብዙ ነገሬ በጣም የተስተካከለ ነበር። ግን በዛ መሀል ሰይጣን እግዚአብሔር በእናንተ ያለውን ዓላማ ሲያቅ እናንተንም ለማጥፋት እንደሚነሳ ማሰብ አለባችሁ። ሰይጣን ቁጭ ብሎ አይደለም የሚጠብቃችሁ። እግዚአብሔር በእናንተ አንድ ነገር ሲያደርግ እሱ አንድ መሰናክል ለማዘጋጀት ይዘጋጃል። እና ያ ሁሉ life የነበረ ልጅ ቀስ በቀስ እየጠፋ ሲሄድ በጣም ነው የሚያስደነግጠው። ግን በዛ መሀልም እግዚአብሔር እየረዳኝ ነበር። እሁድ ከተጸለየልኝ በኋላ በዙሪያ የነበሩት እንደ ሸረሪት ድር እያለ ነበር የእግዚአብሔር ሰው። እና እንደ ሸረሪት ድር ሲል ቀልድ አይደለም። አንዱን አመለጥኩ ሲል ሌላ መሰናክል ይመጣል። አንዱ መሰናክል አለፈ ሲባል ሌላ ይመጣል። እና በጣም struggle ነበረው። ግን እግዚአብሔር በጣም ረድቶኛል። ከዛ በኋላ ከተጸለየልኝ በኋላ ከዚህ ከሄድኩ በኋላ ማለት ነው እነዛ የከበቡኝ ሰዎች ሁሉ በምን ፍጥነት ከአጠገቤ እንደጠፉ ነው ያላቅም። ጌታን ከዛን ቀን በኋላ አጠገቤ እንደው ከመጡ ራሱ በርቀት ነው፣ በርቀት ነው ከመጡ ያዩኛል፣ ቶሎ ብለው ነው የሚጠፉት፣ አጠገቤ አይደርሱም። እና ከዛ በኋላ መንፈሳዊ ሕይወቴ በጣም ታድሷል። እንደ ቀልድ ሲወራ አሁን በጣም ደስ የምሰኝበትን እግዚአብሔር የድሮ ሳይሆን የነበረውን እግዚአብሔር አሁንም እንዳልተወኝ፣ ማለት ሚተው አምላክ አይደለም አውቃለሁ። ግን ያ የነበረው መንፈሳዊ ሕይወቴ ተመልሷል። በአንድ ሳምንት መንፈሳዊ ሕይወቴ ተለወጠ ሲባል ቀልድ አይደለም። ለእኔ ተረት ስላልሆነ ነው፣ እግዚአብሔር ለእኔ ተረት ስላልሆነ ነው የምነግራችሁ። እና በአንድ ሳምንት በጣም ተስተካክያለሁ። በጣም ደስተኛ ነኝ። ድሮ ማቀው እግዚአብሔር አሁንም አልተለወጠም። እስከነበረኝ struggle እስከነበረኝ ነገር ሁሉ አልተወኝም ነበር፣ ይረዳኝ ነበር። ግን አሁንም ማለዳ ማለዳ አዲስ ስለሆነ እግዚአብሔር ዛሬም አዲስነቱን እንዳይ ስለረዳኝ እግዚአብሔርን በጣም አመሰግናለሁ። በጣም አመሰግነዋለሁ። የሆነ መዝሙር ላይ እንትን ደስታዬ በጌታ ሙሉ ነው ይላል እና እግዚአብሔር ለዘላለም አይደለም፣ ዘላለማችንን እንኳን አምነን ትተንለታል እሱ ማለት ነው። ለዛሬ የማይታመንበት ምንም ምክንያት የለም እና ለዘላለም ታምኖ ልጁን የሰጠኝ እግዚአብሔር ዛሬ ደግሞ መንፈሳዊ ሕይወቴ ተቀይሮ በፊት የነበረኝ ነገር ስለቀየረልኝ በጣም አመሰግናለሁ። እዚህ ከመምጣቴ በፊት ደግሞ ማለት እሁድ ከመምጣቴ በፊት ጠዋት እኔ ልምድ አለኝ። አንዳንዴ አዲስ ነገር happen ሊሆን ሲል በጣም ደስተኛ መሆንበት ቀን ሲሆን ጧት ጧት ወይ ቃል ይሰጠኛል ወይ ደግሞ የሆነ ብቻ የሆነ ድምፅ እሰማለሁ። እና የዛን ቀን እሁድ ዕለት የኤልዛቤል መንፈስ ምናምን ተብሎ ከመማራችን በፊት ጠዋት ተኝቼ ማለት ነው እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም የሚል ድምፅ ሰምቼ ብርግግ ብዬ ተነሳው እና በጣም ደስ አለኝ። ማለት እዚህ ራሱ የእግዚአብሔር ሰው ሲያስተምር እሱን ነበር የማስበው። እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም እያልኩኝ ለራሴ በውስጤ እናገራለሁ እና እግዚአብሔርም እውነትም ርስቱን ለማላገጫ አሳልፎ አይሰጥም እና በደሙ የገዛኝ እግዚአብሔር ዛሬም ሕይወት እንዲኖረኝ ዛሬም ደግሞ ዳግም እንዳገለግለው እድል ስለሰጠኝ እግዚአብሔርን በጣም አድርጌ አመሰግናለሁ። በመጨረሻ መናገር የምፈልገው የእግዚአብሔር ሰው ነቢይ ኤርሚያስን በዚህ ትውልድ መካከል መንፈስ ቅዱስ በሱ አልፎ ስላነጸን ስላጽናናን፣ እግዚአብሔር ደግሞ በትውልድ መካከል እውነት እግዚአብሔር አለ፣ እግዚአብሔር ተረት እንዳልሆነ እግዚአብሔር በሱ ስላሳየን እግዚአብሔርን በጣም አመሰግናለሁ። ልጆቹን፣ ዘመኑን፣ የሚያሳድጋቸውን ልጆቹን ሁሉ፣ ቤተ ክርስቲያኑን፣ አገልጋዮቹን ሁሉ ጌታ ኢየሱስ ይባርካችሁ።